እንግዲህ በዚህ ሰዓት እዚህ የተሰበሰብንበት ዋናው ምክንያት ሁላችሁም እንደምታውቁት የወንድማችን የአርቲስት ማዲንጎን የሻማ መብራት በሚመለከት ነው። እንግዲህ ማዲንጎ ከጠዋቱ 4 ሰዓት ጀምሮ እስካሁን ሰዓት ድረስ ፍታት እየተደረገለት ነበረ። በዚህ አጋጣሚ አባቶችን ላመሰግን እወዳለሁ። አሁን ደግሞ እኛ ያው የኢትዮጵያ ሕዝብና የእስራኤልም የምንገኝ ውድ ወንድሞቹና እህቶቹ፣ አባቶች፣ እናቶች ስለምንወደው እሱን ለማሰብ በዚህ ሰዓት ተገኝተን ከወንድሜ ከአርቲስት እና ጋዜጠኛ አይቸው ባዬ ጋ ይህን ዝግጅት ከአባታችን ከአባ አረጋዊን ጋር በመተባበር እሳቸው ረድተውን ይኸው ለዚች ቀን ደርሰን ይህን ሻማ እሱን ለማስታወስ ልክ ሌሎች ሀገር እንደሚገኙት አርቲስቶች እንዳረጉት ሁሉ እኔና አይቸውም ደግሞ ይህንን ነገር በማሰብ ከእህታችን አርቲስት እንቡጥ፣ ከእህታችን አርቲስት ሳባ፣ እንደዚሁም አንድ እህት ረድታናለች ፎቶን በማሰራት፣ መሰረት ትባላለች። በዚህም ልናመሰግን እንወዳለን። ሁላችሁንም በእውነት የኢትዮጵያ ሕዝብ ያላችሁትን ቤተሰቡን፣ ጓደኞቹን፣ እኛንም እግዚአብሔር እንዲያጸናን ፈቃዱ ይሁን። በጣም እናመሰግናለን።
ቀደም ሲል አርቲስት ዘነበ ገልጾታል። ይህን ቀን ወንድማችን አርቲስት ማዲንጎን ለማሰብ ብለን እቅዱ ሌላ መንገድ ነበር፣ ግን በሆነው ሳይሆን ቀርቶ ግን ያው መጨረሻ ላይ እኔና ዘነበ ይህን ነገር እንድናዘጋጅ አድርገናል። በተረፈ ደግሞ አባ አረጋዊ ዛሬ ታመው አጋጣሚ ሆኖ አሟቸው አልመጡም እንጂ እዚህ የእሳቸውም ተሳትፎ ያለበት ነው። እንደገና እንግዲህ ወንድማችን አርቲስት ማዲንጎን ለማሰብ ለሱ ሻማ ለማብራትና በተለይ ደግሞ እዚህ ቅድስት ሀገር፣ ቅድስት ኢየሩሳሌም፣ ቅድስት ሀገር እስራኤል በተቀደሰች የተባረከች ሀገር ላይ በዚህ አባቶቻችን ባስቀሩልን ቅርስ ገዳም ኪዳነ ምሕረት ላይ ለምን ነገር አይሆንም በማለት ይኸው እንደ እግዚአብሔር ፈቃድ ሆኖ ይህን እያደረግን እንገኛለን፣ እያሰብን እንገኛለን። እዚህ ለመጡት ምእመናን በሙሉ ደግሞ ያላቸውን ፍቅር፣ በተለይ ለአርቲስት ማዲንጎ ያላቸውን ፍቅር በመግለጽ ሻማ በማብራት፣ በማልቀስ፣ በማንባት እያሰቡትም ነው ያሉት። በአሁኑ ሰዓት እጅግ በጣም በእውነት የሚያሳዝን ነው የእሱ ድንገተኛ ህልፈት። ያላስደነገጠው ሰው የለም። እዚህ ሻማ ለማብራት የመጣው በሙሉ ሳያለቅስ የሚሄድ የለም። ሌሎች ወንድሞቻችን ደግሞ እንደዚሁ ከጎናችን ሆነው አብረውን እንደዚህ ለቆዩት በተለይ ቲሸርትን በማሰራት፣ ፎቶግራፉን በማዘጋጀት፣ ይህን ያለችውን ትንሽ ቅድመ ዝግጅት ለማድረግ ለተረዳዱን እጅግ በጣም እናመሰግናለን። ዞሮ ዞሮ እንግዲህ እዚህ ያገናኘን ኢትዮጵያዊነት ነው። ኢትዮጵያዊነት እስከሆነ ድረስ ዘላለም ኢትዮጵያዊነታችን በውስጣችን የሚኖር ነውና እንደ ኢትዮጵያዊ እንደ ድሮ እንደ ቀድሞ እንደ አባቶቻችን የሚያፋቅረን ይሁን። የድሮ ሰላም ይምጣልን። የእርስ በርስ ጦርነት ቀርቶ ሁላችንም እፎይ የምንልበት ሰላም የሚመጣበት፣ አገራችን ኢትዮጵያ ወንድም ወንድሙን የማያጣበት፣ እናት እናቱን የማያጣበት ጊዜ መጥቶልን የድሮ ተመልሶልን በፍቅር በሰላም እንድንኖር የእግዚአብሔር ፈቃድ ሆኖ ያሳካልን። ከዚህ በተረፈ ምንም ማለት አልችልም። ወንድሜ ዘነበ በጣም አመሰግናለሁ።
እኔም አመሰግናለሁ ወንድሜ አርቲስት አይቸው። ሌላ መናገር የምፈልገው ኢትዮጵያ ውስጥ ካሉ አርቲስቶች ከኛ ጋር በግንኙነት በመደዋወል አበባውንም በሚመለከት የዚህ አገር አርቲስቶች በጋራ የሙዚቃ ማህበር የተሰጠውን ገንዘብ በሚመለከት ለረዱን ለአርቲስት ኃይልዬ፣ ለአረጋኝ፣ ለወንድማችን ግርማ በጣም በጣም ከልብ ላመሰግናችሁ እወዳለሁ። እንደዚሁም አቻሬ በተለያየ ጊዜ እየተደዋወልን ነበረ። በተረፈ ወንድማችን አርቲስት ዶክተር አበበንም እንደዚሁ ከልብ እናመሰግናለን። ይህንን ነገር አበባውን በሚመለከት እየተደዋወልን ብዙ ረድተውናል። እንግዲህ እዚህ ሀገርም ይህንን ነገር በሚመለከት የአርቲስቶች ማድረግ የሚፈልጉትን አበባን በሚመለከት ወንድሜ አርቲስት ዘመነንም በዚህ አጋጣሚ ላመሰግን እወዳለሁ። የወንድማችንን ነፍስ ይማር፣ ቤተሰቦቹን ያጽና፣ የኢትዮጵያን ሕዝብ ደግሞ ያጽና እላለሁ። አመሰግናለሁ።
ማዲንጎ ከልጅነቱ ጀምሮ እግዚአብሔርን የሚፈራ፣ ሰው አክባሪ፣ ለስራው ታማኝ፣ ቤተሰብ የሚረዳ፣ ሩህሩህ፣ ደግ የነበረ ሰው ነው። ነገር ግን ሊተሰ ከሊዮ እግዚአብሔር ይሰሚ፣ እኔስ እግዚአብሔርን መከተል ይሻለኛል፣ እግዚአብሔር ጋር መኖር ይሻለኛል በማለት ከሰው ጋር ከመኖር ከእግዚአብሔር ጋር መኖርን መርጦ ወደ አምላኩ ሄዷል። እግዚአብሔር ነፍሱን በገነት ያሳርፍልን፣ ለቤተሰቡ ደግሞ መጽናናትን ያድልልን። ማዲንጎ የቤተ ክርስቲያን ልጅ፣ የሀገሪቱ ልጅ ነው። በመልካም ጊዜም በክፉ ጊዜም የቁርጥ ቀን ልጅ፣ ኢትዮጵያን ያገለገለ፣ ከልጅነት ጀምሮ በብሔራዊ ቤትም ያገለግል የነበረ ሰው ነው። የተጎዳችው ቤተሰቡ ብቻ ሳይሆን ሀገሪቱ ጭምር ናትና ለመላው የኢትዮጵያ ሕዝብ በሙሉ መጽናናትን እንመኛለን። እግዚአብሔር ነፍሱን በገነት ያሳርፍልን።
ሰላም ለእናንተ ይሁን። በሁሉም ዓለም የምትገኙ ወገኖቻችን፣ በዛሬው ዕለት በኪዳነ ምሕረት የወንድማችን የአርቲስት ማዲንጎ የሻማ ማብራት ዝግጅት እየተካሄደ ነው። በቤተ ክርስቲያናችን ኢየሩሳሌም በምትገኘው አባቶች ከ4 ሰዓት፣ ከሌሊቱ 4 ሰዓት ጀምሮ በእስራኤል አቆጣጠር ጸሎት እስካሁን ሲደረግለት ነበረ። አሁን ወደ ሻማ መብራቱ ዝግጅት ላይ ነን ያለ ነው። እንግዲህ የወንድማችንን የማዲንጎን ነፍስ ይማር እንላለን።
እሺ፣ እንግዲህ በቅድሚያ ፕሮግራም ከመጀመራችን በፊት አንድ ደቂቃ የህሊና ጸሎት ሁላችን ጸጥ ብለን ወንድማችን እንሰበው። እሺ፣ ነፍስ ይማር። አዎ፣ እንግዲህ ያው መቼም ሞት ድንገተኛ ነው። ሲመጣ መጣ ብሎ አይናገርም። ሳይታሰብ አርቲስት ማዲንጎ አፈወርቅ ከዚህ ዓለም በሞት ተለይቷል። ስለሱ እንዲህ ብሎ ነው መናገር አይቻልም። ሁላችንም እናውቀዋለን ታሪኩን፣ ደግነቱ፣ ምን ያህል መልካም፣ ጥሩ፣ ደግ አርቲስት እንደነበር ሁላችን እናውቀዋለን። እኛ እንግዲህ እኛም በሀገረ እስራኤል የምንኖር አድናቂዎቹ፣ ወዳጆቹ፣ ሙዚቃዎቹን፣ ስራዎቹን የምንወድለት እዚህ ከተቀደሰችው ከኢየሩሳሌም ኪዳነ ምሕረት ገዳም መጥተን ለሱ እንደዚህ የሻማ መብራት ፕሮግራም ተደርጎ ስለተገኛችሁ እናመሰግናለን። እንግዲህ ሌሊቱን ጀምሮ ፍታት ሲደረግ ነው የነበር ያደረው። ማህሌት ከገቡበት ጀምሮ አባቶች እስካሁን ቅዳሴ እስከ አበቃበት ሰዓት ድረስ ማህሌት የተደረገ ፍታት የተደረገለት ነው የቆየ። እንግዲህ በተጨማሪ ደግሞ ዘነበ ያው እስከ መጽሐፍ ስሙን ድረስ አፈላልጎ ከማምጣት አብሮም ይህን ፕሮግራም ያዘጋጀው ነው።
የምለው ነገር የለኝም። ሁሉንም ነገር እሱ ተናግሮታል። ወንድማችን ማዲንጎ በራሱ መኪና ሄዶ ያው ወጥቶ ቀርተዋል። በህይወታችን ስንኖር አንዳችን ለአንዳችን ተደጋግፈን መጥፎ ነገር ሳናረግ ተዋደን ዘር ሃይማኖት ሳንለይ ብንኖር ጥሩ ነው። ይሄ ዓለም አልቋል። ዋጋ ፋይዳ የሌለው ዓለም ነው። ይህ ስለሆነ እኔ የምመክረው ለሁሉም ወንድሞች በቃ ተደጋግፈን በፍቅር አንዱ ለአንዱ እየረዳ ብንኖር ጥሩ ነው። ዛሬ አባታችን ስላመማቸው ነው። አባ አረጋዊ እግዚአብሔር ይማራቸው። በተረፈ ደግሞ ይህንን ወንድም ሻማን ለማብራት ሆነ ዛሬ በዓል ነው። ለተገኛችሁ ወንድሞች፣ እህቶች፣ አባቶች ምስጋና ከፍተኛ ነው። ክፉን ያርቅ። በጣም እናመሰግናለን። ለዚህ ነገር ፍጻሜ እንዲሆን ለረዳኝ ከጎኔ ለሆነው ለአርቲስት አይቸው ባየ እንዲሁም ጋዜጠኛ ላመሰግን እወዳለሁ። እንደዚሁም እዚህ ጋር የምታዩቸው እህቶቻችን ሳባ እምቡጥ፣ እንደዚሁም የኛ የኢየሩሳሌም ጥሩና ቅን ወጣቶች ከኢዮብ ጀምሮ እንግዲህ ሁላችሁም ታውቋቸዋላችሁ። ማስተዋወቅ አያስፈልግም። ከልብ አመሰግናለሁ። ክፉን ያርቅ።
በተጨማሪ እንግዲህ ብዛት ሰዎች አሁን መምጣት መሳተፍ የሚፈልጉ ነበር። የጊዜ ሁኔታ አጭር ስለሆነ በአጭር ሁኔታ የሆነ የተደረገ ዝግጅት ነው። ለማስታወስ ያህል ነው እንጂ ሌላም አይደለም። ሀገራችን ኢትዮጵያን ሰላም ያደርግልን። እውነት አንድ ነን፣ ወንድማማቾች ነን። ሁላችንም አንድ አንድ ደም። እግዚአብሔር የእስራኤል አምላክ ሰላሙን አውርዶ ሁላችንም እፎ የምንልባት የምንኮራባት ሀገር እግዚአብሔር የድሮ የነበረውን ፍቅር መልሶ በእውነት ያሳየን። በጣም ይከብዳል ዛሬ ያለው ሁኔታ የምናየው ሁኔታ፣ ግን እሱ እግዚአብሔር ፈጣሪ ምሕረቱን ይላክልን። ይህ ወንድማችን ደግሞ ነፍሱን ይማረው፣ ያፋቅረን፣ በፍቅር እንገናኝ፣ በሰላም እንገናኝ፣ እንዋደድ። እንግዲህ ሌሎች አባቶች ማለት የምትፈልጉት ካለ እንግዲህ መድረክ ለእናንተ በቅድሚያ ያልሰጠንም ይቅርታ። እኛም ትንሽ የመጀመሪያ ጊዜያችን ስለሆነ እንደዚህ አይነት ነገር፣ ስለዚህ ዋናው ያሰባሰበን ኢትዮጵያዊነታችን ነው። ማዲንጎን የምናውቀው በድምፁ ነው፣ ሲያንጎራጉር ነው። ማንኛችንም አግኝተነዋል። ግን ኢትዮጵያዊ ስለሆነ በስም ኢትዮጵያዊ ስለሆነ ግን ይሄው ለእንደዚህ በቅተናልና ሁላችን የምንረዳዳ የምንደጋገፍበት የምንረዳዳበት ዘመን ያምጣልን። እውነት እውነት ለእውነት ተነጋግረን ልብ ለልብ ተነጋግረን ሳንቀያየም አገሯ ሰፊ ነች፣ ለሁሉ ይበቃል። እውነት ሰላም ይፍጠርልን። ሁላችንም እንግዲህ አሁን እስራኤል ሀገር ነው ያለነው። እስራኤል ሀገር ከየት ከየት ሀገር መጥቶ ነው እዚህ አንዱ ነው እችን የመሰለች ሀገር ያፈጡ። እንግዲህ ከአሜሪካ የመጣ አለ፣ ከሩሲ፣ እኛ ከኢትዮጵያ መጣን፣ ከሞሮኮ አለ፣ ከሁሉም ሀገር ተወጣጥተው መጥተው ግን ዱራኛ ቅልቅል ሆነው ግን አገር እንዴት አድርገው ይዘዋል። እኛ ግን አንድ ጥቁር ሕዝብ ነን፣ አንድ ደም ነን፣ አንድ ስጋ ሆነን አብሮ መኖር አቅቶናል። አገራችን ልጆቿን እያጣች ነው። ኢትዮጵያ ልጆቿን እያጣች ነው። እግዚአብሔር ፈጣሪ እሱ ይሁናት፣ እሱ ይመልስላት።
ብዙ የምለው ነገር የለም። አብዛኛውን ብለውታል። ማዲንጎን እጅግ በጣም በቅርብ አውቀዋለሁ። ቤተሰቦቹንም ትዕግስቴን እንደዛው በጣም ብዙ ጊዜ የመገናኘት እድሉን አግኝተናል። አግኝቼ ነበረ ከማዲዬ ጋር። በጣም ትሁት፣ እጅግ በጣም ጥሩ አርቲስቶች ሆነው ሳይሳካላቸው ወደኋላ የቀሩ በጣም ትልልቅ የተከበሩ ታዋቂ ያልሆኑ አርቲስቶችን የማይረሳ በጣም የሚያከብር አሉ። በጣም ትልልቅ አርቲስቶች ከታዋቂዎች በላይ በጣም ችሎታ እያላቸው ግን የዕለት ጉርሳቸውን እንኳን መሸፈን የሚያቅታቸው እድል ከነሱ ጋር ያልሆነች አርቲስቶችን የማይረሳ፣ ጎንደር በሚመጣበት ወቅት ታዋቂ እንደዛ በጣም ታዋቂና የተከበረ ሰው ሆኖ ከነሱ ጋር ነው ጊዜ የሚያሳልፈው። አዲስ አበባ በነበርኩበት ወቅት ትዕግስትዬ ብዙ ቤትሽ መጥቻለሁ፣ ብዙ አስተያየቶች ሰጥተሽኛል፣ ውዴ እወድሻለሁ። ምንም ሚዲያ ላይ አላየሁሽም። ምን እንዳጋጠመሽ አላቅም። ታመሽ ይሁን ወይ ሳይሳካልሽ ሳትሄጂ እና በጣም ሐዘንሽ ተሰምቶኛል። ውዴ እወድሻለሁ እማ እንኳን አደረሰሽ ብለሽ ልከሽልኝ ተደስቼ እያልኩሽ በዛ መከራሽን ሳይ ከሞተው በላይ ላንቺ አዝኛለሁ። ቤታችሁ ጨለማ ሆኗል። ሰሞኑን ሞቼ በጣም ሳለቅስ የሰነበትኩት ውዴ እወድሻለሁ። እመብርሃን አሁንም ጽፌልሻለሁ። ኪዳነ ምሕረት መጽናናትን ትስጥሽ። እመብርሃን እወድሻለሁ። ጌታዬ የኔ ጀግና ማዲንጎዬ ነፍስህን በገነት ያኑረው።
ትልልቅ አርቲስቶችን አጥተናል። እነሱንም እዚህ ቅዱስ ቦታ ኢየሩሳሌም ሁነን ነፍሳቸው እንዲማር ሀገራችን ታምሷል። በየትኛውም እኔ ይሄኛው ዘር ይሄኛው ዘር አልልም፣ ሁሉንም ተወልጄበታለሁ። ኢትዮጵያዊነት ነው ለእኔ። ስለዚህ እግዚአብሔር ኢትዮጵያን ሰላም ያድርግልን። እየተጨፈጨፉ ነው ያሉት፣ እየሞቱ ነው። እናት እያለቀሰች ነው። ዛሬ ማዲንጎ ታዋቂ ስለሆነ ነው እንጂ የማዲንጎ ቀብር እየተፈጸመ ብዙ እጅግ በጣም ብዙ ህጻናት እየሞቱ ነው። እነሱ ሁሉ ልቤን ነክተውታል። እና እግዚአብሔር መጽናናትን ይስጠን፣ ለቤተሰቦቹ ብርታትን ይስጥልን። አመሰግናለሁ።
ሌላ እንዳመሰገን የምፈልገው ዶክተር አበበ መለሰ ለቀብሩ ከዚህ አገር ተነስቶ ወደ ኢትዮጵያ ሄዷል። እሱም በጣም ብዙ ረድቶናል። አቤ እንወዳለን። ባለበት ልናመሰግን እንወዳለን። ስላደረከው ነገር በጣም ተባረከ።
አሜን።